ኤዶም የተባለው የኤሳው ትውልድ ይህ ነው። ኤሳው ከከነዓን ሴቶች አገባ። እነርሱም የኬጢያዊው የኤሎን ልጅ አዳን፣ የኤዊያዊው የጽብዖን ልጅ አና የወለዳት አህሊባማ እንዲሁም የነቢዮት እህት የሆነችው የእስማኤል ልጅ ቤስሞት ነበሩ። አዳ ለኤሳው ኤልፋዝን ወለደችለት። ቤስሞት ደግሞ ራጉኤልን ወለደችለት። እንደዚሁም አህሊባማ የዑፅን፣ የዕላምንና ቆሬን ወለደችለት። እነዚህ ኤሳው በከነዓን አገር የወለዳቸው ልጆቹ ናቸው። ኤሳው ሚስቶቹን፣ ወንዶችና ሴቶች ልጆቹን፣ ቤተሰቦቹን በሙሉ እንደዚሁም የቀንድ ከብቶችንና ሌሎችንም እንስሳት ሁሉ በከነዓን ምድር ያፈራውን ሀብት እንዳለ ይዞ ከወንድሙ ከያዕቆብ ራቅ ወዳለ ቦታ ሄደ። ብዙ ሀብት ስለነበራቸው አብረው መኖር አልቻሉም። የነበሩበትም ስፍራ ከከብቶቻቸው ብዛት የተነሳ ሊበቃቸው አልቻለም። ስለዚህ ኤዶም የተባለው ኤሳው መኖሪያውን በተራራማው አገር በሰይር አደረገ። በሰይር ተራራማ አገር የሚኖሩ የኤዶማውያን አባት የኤሳው ዝርያዎች እነዚህ ናቸው። የኤሳው ልጆች ስም፦ የኤሳው ሚስት የአዳ ልጅ ኤልፋዝና የኤሳው ሚስት የቤስሞት ልጅ ራጉኤል። የራጉኤል ልጆች ቴማን፣ ኦማር፣ ስፎ፣ ጎቶማና ቄኔዝ። የኤሳው ልጅ ኤልፋዝ ትምና የምትባል ቁባት ነበረችው። እርሷም አማሌቅን ወለደችለት። የኤሳው ሚስት የአዳ የልጅ ልጆች እነዚህ ናቸው። የራጉኤል ልጆች ናሆት፣ ዛራ፣ ሳምና፣ ሚዛህ። እነዚህ ደግሞ የኤሳው ሚስት የቤስሞት የልጅ ልጆች ናቸው። የጽብዖን የልጅ ልጅ የአና ልጅ የኤሳው ሚስት አህሊባማ ለኤሳው የወለደቻቸው ልጆች የዑስ፣ የዕላምና ቆሬ። ከኤሳው ዝርያዎች እነዚህ የነገድ አለቆች ነበሩ። የኤሳው የበኩር ልጅ የኤልፋዝ ልጆች አለቃ ቴማን፣ አለቃ ኦማር፣ አለቃ ስፎ፣ አለቃ ቄኔዝ፣ አለቃ ቆሬ፣ አለቃ ጎቶምና አለቃ አማሌቅ። እነዚህ በኤዶም ምድር ከኤልፋዝ የተገኙ የነገድ አለቆች የአዳ የልጅ ልጆች ነበሩ። የኤሳው ልጅ ራጉኤል ልጆች አለቃ ናሆት፣ አለቃ ዛራ፣ አለቃ ሳምና፣ አለቃ ሚዛህ። እነዚህ በኤዶም አገር ከራጉኤል የተገኙ የነገድ አለቆች። የኤሳው ሚስት የቤስሞት የልጅ ልጆች ነበሩ። የኤሳው ሚስት የአህሊባም ልጆች አለቃ የኡስ፣ አለቃ የዕላማና አለቃ ቆሬ። እነዚህ ከአና ልጅ ከኤሳው ሚስት ከአህሊባማ የተገኙ የነገድ አለቆች ነበሩ። እነዚህ ኤዶም የተባለው የኤሳው ልጆችና የነገዱ አለቆቻቸው ነበሩ። በዚያች ምድር ይኖሩ የነበሩ የሆሬው የሴይር ልጆች እነዚህ ነበሩ፦ ሎጣን፣ ሶባል፣ ጽብዖን፣ አና፣ ዲሶን፣ ኤጽራን፣ ዲሳን። እነዚህ በኤዶም የነበረው የሴይር ልጆች የሖሬውያን ነገድ አለቆች ነበሩ። የሎጣን ልጆች ሆሬና ሄማም። የሎጣንም እህት ቴምና ትባል ነበር። የሶባል ልጆች አልዋን፣ ማኔሃት፣ ኤባል፣ ስፍና፣ አውናም። የጽብዖን ልጆች አያና አና። ይህ አና የአባቱን የጽብዖንን አህዮች ሲጠብቅ የፍል ውሃ ምንጮችን በምድረ በዳ ያገኘው ሰው ነው። የአና ልጆች ዲሶናንና የአና ሴት ልጅ አህሊባማ። የዲሶን ልጆች ሄምዳን፣ ኤስባን፣ ይትራንና ክራን። የኤጽር ልጆች ቢልሃን፣ ዛዕዋንና አቃን። የዲሳን ልጆች ዑፅና አራን። የሖሬውያን ነገድ አለቆች እነዚህ ነበሩ፦ ሎጣን፣ ሶባል፣ ጹብዓን፣ አና፣ ዲሶን፣ ኤጽራንና ዲሳን።
እነዚህ በሴይር ምድር እንደየነገዳቸው የሖርያውያን ነገድ አለቆች ነበሩ። የኤዶም ነገሥታት። ንጉሥ በእስራኤል ከመንገሡ በፊት በኤዶም የነገሡ ነገሥታት እነዚህ ነበሩ። የቢዖር ልጅ ባላቅ በኤዶም ነበረ። የከተማውም ስም ዲንሃባ ይባል ነበረ። ባላቅ ሲሞት የባሶራው የዛራ ልጅ ኢዮባብ በምትኩ ነገሠ። ኢዮባብ ሲሞት የቴምናው ሁሳም በምትኩ ነገሠ። ሁሳም ሲሞት የሚድያምን ሰዎች በሞዓብ ምድር ድል ያደረጋቸው የባዱድ ልጅ ሃዳድ በምትኩ ነገሠ። የከተማውም ስም ዳዊት ይባል ነበረ። ሃዳድ ሲሞት የምስራቄው ሰምላ በምትኩ ነገሠ። ሰምላ ሲሞት በወንዙ አጠገብ ያለው የረሆቦቱ ሳኦል በምትኩ ነገሠ። ሳኦል ሲሞት የአክቦር ልጅ በአልሐናን በምትኩ ነገሠ። የአክቦር ልጅ በአልሐናን ሲሞት ሃዳር በምትኩ ነገሠ። የከተማውም ስም ፉዕ ይባል ነበር። የሚስቱም ስም መሄጣብኤል ሲሆን እርሷም የሜዛሃብ ልጅ መጥሬድ የወለደቻት ነበረች። ከኤሳው የተገኙት የነገድ አለቆች ስም እንደየነገዶቻቸው እንደየአገራቸው ይህ ነው። ቲምና፣ አልዋ፣ የቴት፣ አህሊባማ፣ ኤላ፣ ፌኖን፣ ቄኔዝ፣ ቴማን፣ ሚብሳር፣ መግዲኤልና ኢራም። እነዚህ በያዙት ምድር እንደየይዞታቸው ከኤዶም የተገኙ የነገድ አለቆች ነበሩ። ይህም ኤሳው የኤዶማውያን አባት ነው።